ከዛ በኋላ ወደ አዲስ አበባ ተመጣ ወይስ እዛው አምቦ ላይ?
በመሀል ከጸረ ኤድሱም ከምኑም አቋርጬ ነበረ። ለአንድ ለተወሰነ ጊዜ እስር ቤት ነበርኩኝ።
High school እያለ?
High school እያለሁ ለአንድ ለ5 ዓመት እስር ቤት ነበርኩ። በዛ ምክንያት ከሙዚቃ ጋር ተራርቄ ነበረ። ከዛ ከወጣሁ በኋላ፣ ከዛ ወጥቼ በአመት ከ6 ወሩ ነው አልበም የሰራሁት።
ቆይ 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 ሃጫሉ፣ 5 ዓመት አንተ high school እያለህ ምናልባት እኮ ለአቅመ አዳም አልደረስክም።
እንዴት ነው፣ እድሜ ልጠይቀኝ ነው?
No, ኧረ ከእድሜ ውጪ እንተውና 5 ዓመት እስር ቤት አንተ ለአቅመ አዳም ሳትደርስ፣ እንግዲህ አስራዎች ውስጥ እያለ 5 ዓመት ተፈረደብህ።
ደርሻለሁ። 17 16 ዓመት ይሆነኛል።
ታዲያ still እስር ቤት ገባህና 5 ዓመት ተፈርዶብህ ነው?
አይ፣ አልተፈረደብኝም። በተጠርጥሬ ነው የተያዝኩት። ፍርድ ቤት ነፃ ነው የለቀቀኝ።
5 ዓመት ሙሉ
ካሳ ልጠይቅ እንዴ?
የኢትዮጵያ ፍርድ።
ከዛ በኋላ ነው እንግዲህ በአጋጣሚ የመጀመሪያው አልበሜን ታውቀው ከሆነ ሰኚ ሞት የሚለውን
እንመጣለን እሱ ላይ።
እሱን አብዛኛውን እዛ ወህኒ ቤት ነው የጻፍኩት። ከዛ ከወጣው በኋላ ነው ማለት ነው ወደ አልበም የቀየርኩት። የሚገርመው ነገር እግዚአብሔር ይመስገን ህዝቡም ተቀበለኝ ወዲያው። እንግዲህ ያው አንተም interview አድርገኛው።
ህይወት እንዴት ነበር? እኔ ዝም ብዬ ማለፍ አልፈለግኩም። 5 ዓመት ስትለኝ ብዙ እኮ ነው ሃጫሉ።
አዎ፣ ብዙ ነው። ከዛም በላይ የሚታሰርም አለ። ጥሩ ነው። እኔ የታሰርኩበት ጊዜ አዎ።
ተጠርጥረህ እኮ ነው እያልከኝ ያለው።
ሁሉም ሰው ተጠርጥሮ ነው የሚታሰረው። ከዛ በኋላ ምስክር ከተገኘበት ነው ፍርድ የሚያገኘው። ምናልባት ያለ ፍርድ ይሄን ያህል ዓመት መቆየቱ አግባብ ባይሆንም ሰው ለምን ተጠረጠርኩም አይልም። እኔ ግን በልጅነቴ እዛ ስለገባው ጥሩ ትምህርት አግኝቼበት ነው።
ምንድን ነው የተጠረጠርክበት?
ያው ተማሪ ቤት እያለሁ ነው እንግዲህ። አሁን ፖሊስ ነው የምትመስለኝ።
No ምልህ okay፣ እንለፈው መብት ነው። እንለፈው ምትለኝ ከሆነ ግን
አዎ፣ ተማሪ ቤት እያለሁ ነው እንግዲህ፣ ያው high school እያለሁ አንዳንድ እዛ አምቦ አካባቢ ላይ እንግዲህ
ምን ደረሰ አይባልም ነው።
ምን ደረሰ አይባልም።
Okay።
እኔና ጓደኞቼ ተጠርጥረን ነበረ። ገባን። ታለፈ፣ እንዳያልፉት የለም።
I'm sorry እንግዲህ okay፣ ወደ ሙዚቃው እንመለስ።
አዎ፣ ይሻላል።
ይሻላል በጣም የእውነት።